ብዙ ቦታዎች ላይ contact እየፈጠሩ አደጋ ይፈጥሩ ነበር። ከቅርብ ጊዜ ግን ያው በጣም የተወሰነ መቆራረጥ አካባቢ እንጂ በጣም ተሻሽሏል። ዘንድሮ በጣም አሪፍ ነው። ግን ከአንድ ዓመት በፊት በጣም አስቸጋሪ ነበር። እውነቱን ለመናገር ያው ሁሉም የሚያውቅ ነገር ነው። የሆነ አሁን ይመጣል፣ ይጠፋል፣ ይመጣል፣ ይመጣል። አንዳንዴ ደግሞ ሲጠፋም ያው እስከ 2 ቀን እስከ 3 ቀን የሚያድርበት ጊዜ ነበር። ከቅርብ ጊዜ ግን የኃይል መቆራረጥ ላይ ችግር የለም። ግን የተወሰነ ደረጃ አልፎ አልፎ አንዳንድ በጣም ውስጥ ውስጥ ያሉት contact ይፈጥራሉ። በተለያየ እንጨት ወድቆበት ወይም ደግሞ በላይ አዋፎች በሚሄዱበት ሰዓት ላይ።
በፊት ሲጠፋ 3 ቀን ሳምንት ይጠፋል። አሁን ግን ቢጠፋም አሁን ቶሎ ነው የሚሰሩልኝ።
ኤሌክትሪክ አገልግሎትን በተመለከተ አገልግሎቱ ከበፊቱ ትንሽ የተሻሻለ ነገር ይመስላል። በፊት በጣም ከሚቆራረጠው የተሻለ ነገር ይታየኛል፣ አገልግሎት አሰጣጥ ላይ ማለት ነው። ነገር ግን ሲበላሽ ቶሎ መጠገኑ ላይ አሁንም ችግር አልፎ አልፎ ህዝብ ያነሳል። እኔም ያጋጠመኝ ነገር አለ ማለት ነው። ሲበላሽ ቶሎ መጠገኑ ላይ፣ ቶሎ ሰራተኛ ልኮ መጠገኑ ላይ ስራ ይበዛል በሚል መቆየት ይኖራል። አገልግሎት አሰጣጥ ላይ ግን ከበፊቱ የተሻለ ነገር ይታየኛል። በፊት በጣም ይቆራረጥ ነበረ። ቶሎ ቶሎ የመቆራረጥ ባህሪ ነበረ። አሁን ያ ብዙ ቶሎ ቶሎ የመቆራረጥ እንትን አይታይም። ረጅም ጊዜ 2 ቀን 3 ቀን የመቆራረጥ እንትን ነበረ። አሁን በአጭር ጊዜ ይጠገናል። አጠቃላይ እንደ ከተማውም ሲጠፋ ከተወሰነ ጊዜ በኋላ ተሰርቶ ደግሞ ተመልሶ ታየዋለህ። ትንሽ መሻሻል እንዳለ አለው በዛ ላይ።
መስመሮቻችን እንግዲህ እንደሚታወቀው መቱ district area ወይ እንደ ኢሉባቦር ዞን ማለት ነው። Area ው ትንሽ ደናማ ነው። ከተማውም እንደምታየው ሰፋፊ ደኖች አሉ። እነዚህ ደግሞ ከዛፍና ከመስመሮች ጋር ሲገናኙ ከፍተኛ የሆነ የኤሌክትሪክ መቆራረጥ ያጋጥማቸዋል ማለት ነው። እና አልፎ አልፎ ይሄ ነገር በተደጋጋሚ ስለተከሰተ ዛሬ ባይታወቁም ለረጅም ጊዜ ዛፍ ስር መስመር ስር የሚተከሉ ዛፎች እነሱ ናቸው ከፍተኛ መቆራረጥ የሚያመጡ። አንዱ ይሄ ከደን ጋር የተያያዘ ነው። አንዳንዴ ደግሞ የ technical ችግሮችም ይኖራሉ። መስመሮች ጥራት ባለመኖራቸው የመቆረጥ እንትን ሊያጋጥማቸው ይላል። የመጣመር፣ ከረገቡ የመጣመር፣ በንፋስ በዚህ ጋር የተያያዙ የኃይል መቆራረጦች ይከሰታሉ ማለት ነው። ትልቁ የኃይል መቆራረጥ ግን technical ና አስፈላጊ ያልሆኑ ዛፎች ሲያገኟቸው ነው።
2 ዓመት ከምናምን ነው እዚህ district ሲከፈት ማለት ነው። ያኔ ወደዚህ ስንመጣ ኤሌክትሪክ ይበራል ማለትም አስቸጋሪ ነበር። ቅሬታው በጣም ከባድ ነበር። ያው የተከማቸ ችግርም ስለነበር ያንን ለመቅረፍ በሂደት የተሰሩ ስራዎች ነበሩ። ቅድም እንዳልከው rehabilitation ስራዎች፣ even የ trimming፣ ከዛፍ ስር ማን ነው ኤሌክትሪክ ምሰሶ ስር የሚበቅሉ ዛፎች አሉ። እነሱን የማጽዳት ስራዎች ተሰርቶ ትራንስፎርመሮች በ overload ምክንያት በተለይ ማታ አካባቢ ፊውዝ ይቆርጣሉ። ብዙ አካባቢዎች እንደዚህ ይቸገሩ ነበር። ያንን ትራንስፎርመሮችን በማሳደግ ቅሬታዎች በጣም እንዲቀንሱ ተደርጓል። Totally የከፍተኛ መስመር የመቆራረጡም ቀንሷል።
ከክፍያ ጋር ግን በጣም በዝቶብኛል። አሁን ለምሳሌ ባለፈው አመት 15 ብር 30 ብር ስንከፍል ነበር። ጭራሽም ለ6 ወር bill ኡ ጠፍቶ አልመጣም እያሉን ቆይቶ ነበር። ለምሳሌ አሁን እኔ ለ6 ወር ጠፍቶ ነበር። ባለፈው ሲሄድ ወደ 3000 ብር ነው የመጣብኝ። አሁን bill ኡ ራሱ ቤት አለ ማለት ነው። ከዛ በኋላ ሄደን ስናስተካክለው ከዚህ ይህንን ካልከፈልክ በስተቀር የሚስተካከል ሰው የለም ብሏል። ክፍያ ላይ በጣም ተጨምሯል። Over ነው የጨመረው ከባለፈው ይልቅ። ለመክፈል ደግሞ 3 ቀን 4 ቀን ቢያንስ አሁን የመንግስት ሰራተኛ ነኝ፣ ቢሮ ስራ አለኝ። እጄ ግን በጣም ረጅም ሰልፍ ቁጭ ብዬ ነው ቢያንስ 2 ቀን 3 ቀን ነበር ማለት ነው። ስለዚህ ያ ችግር ስላለ እሱ መስተካከል አለበት። አሁንም still አሁንም ማለት ነው ሁለት ቦታ ነው ያላቸው። እዚህ ጋር ታስመዘግባለህ ትንሽ፣ እዛ ጋር ግን ለመክፈል still በአንድ መስኮት በሁለት መስኮት ነው ወይም አንድ ሰው ነው የሚሰራው ወይም ደግሞ ጭራሹንም የለም። ያ ግን በጣም ችግር አለ። የክፍያው ሁኔታ በጣም መስተካከል አለበት።
በእኛ district ላይ የሚደመጡ ቅሬታዎች በብዛት ወደ እኛ ጋር የሚመጡት ከንባብ ቅሬታ ጋር ተያይዞ ቅሬታ ይመጣል። ሂሳብ በዝቶባቸው ይመጣሉ። የኤሌክትሪክ bill ሳያገኙ የሚቀሩ ደንበኞች አሉ። Bill አላገኘንም የሚል፣ ቆጣሪ ሳይገባልን በ pole ምክንያት ለረጅም ጊዜ ቆይተናል የሚል ቅሬታ ይዘው ይመጣሉ።
እና በተጨማሪ የተበላሹ ቆጣሪዎቻችን አይሰሩም፣ አልተቀየሩልንም የሚል ቅሬታ ይዘው ይመጣሉ። በብዛት እነዚህ ናቸው የሚንጸባረቁት።
ቆጣሪ ሳይነበብ ክፍያ የማስከፈል ነገር ያኔ እንደዛ ሲሆን ደግሞ ክፍያው over የመሆን ጉዳይ ያለ ነገር ይመስለኛል።
በአብዛኛው ከንባብ ጋር ተያይዞ እኛ find እንዳደረግነው ብዙ ቆጣሪዎች ያለመነበብ ችግር ይገጥም ነበር። ያው እኛ በውስጥ እንትንም ከቆጣሪ አንባቢዎች ጋር ያደረግነው ነገር ቢኖርም ማለት ነው። በአብዛኛው ግን የሚታየው ምንድነው? አሁን ከቅርብ ጊዜ ወዲህ ከአንድ ሁለት ወር ወዲህ በ CMRI device ቆጣሪዎች እንዲነበቡ ተደርጓል። ያ ማለት አንባቢው ቤት ድረስ ካልሄደ ቆጣሪውን ማግኘት ማነው እንትኑ መሙላት አይችልም። ስለዚህ በዚህ ያው አስገዳጅ ነው ማለት ነው። ቆጣሪ አንባቢው የሰው የደንበኛችን ቤት ሄዶ ቆጣሪውን የማንበብ ግዴታ ይጥልበታል ማለት ነው። በዚህ አጋጣሚ ያልተነበቡ ንባቦች በአብዛኛው የሚቀርቡት ቅሬታዎች ምንድን ናቸው? ያልተነበቡ ንባቦች በአንድ ጊዜ ሲጫኑ ያው cumulative ስለሆነ ማለት ነው እንደዚህ አይነት ቅሬታዎች ናቸው በብዛት የሚመጡት። ከታሪፍ ጋር በተያያዘ ያው በዛብን የሚል ቅሬታ ይመጣል።
ባለፈ እንዳም 3000 ምናምን መጥቶብኝ ከስር እየከፈልኩኝ ነው የጨረስኩኝ። ዘንድሮ ደግሞ ገና ነው እንግዲህ አልታወቀም፣ ብዙ አላስከፈሉኝም ዘንድሮ።
በ estimation የማስከፈል ነገር አንዳንዴ ሰዎች ቅሬታ ሲያቀርቡ አያለሁ። በእኔ ላይ ግን አልተከሰተም ይሄ ነገር። ሰዎች ግን ቅሬታ ሲያቀርቡ ይሰማለሁ።
ብዙ ጊዜም አልጠቀምም። አንድ ቤተሰብ ነው ያለኝ። ብዙም ጊዜም ብዙም ፍጆታ የለብኝም። ግን ያ መምጣቱን ጠይቄያለሁ። ምንም እንትን የምልበት ነገር የለኝ። ያለኝ አማራጭ መክፈል ነው፣ ከፍያለሁ ለማለት ነው።
ከተጠቀሙበት ዋጋ በላይ አይደል አይከፍሉም። ምንድነው ሂሳብ ያው የተጠራቀመ ኪሎዋት ሲኖር በአንድ ወር ሲጠየቁ ማለት ነው። ለምሳሌ በ5 ወር መክፈል የሚገባቸው ወይ በ3 ወር በ2 ወር መክፈል የሚገባቸው ሂሳብ በተለያየ ችግር ምክንያት ተጠራቅሞ ያው ቅድም እንደነገርኩ በ CMRI device ኡ አስገዳጅ ስለሆነ እንዲነበብ ተደርጎ ሲመጣ በአንድ ወር ከፍተኛ ጫና ይፈጥራል ደንበኞቻችን ላይ ማለት ነው። እኛ እንደዚህ አይነት አጋጣሚዎች ሲገጥሙ ምንድን ነው የምናደርገው? ያው በአንድ ጊዜ offer ማድረግ ይከብዳል። አማራጮችን እናስቀምጣለን ማለት ነው። ለሶስት ጊዜ ለሁለት ጊዜ እየተካፈለ ክፍያቸውን እንዲፈጽሙ እናደርጋለን።
ከዚህ በፊት ጠዋት ከጠፋ አብዛኛውን ጊዜ ማታ ነበር። ያው በተለይ ከ2-3 ወር ወደዚህ ማለት ነው ብዙ ጊዜ በጣም አሪፍ ነው። ማታ ለምሳሌ አሁን 2 ሰዓት ከጠፋ በፊት አናገኘው ነበር። አሁን ግን 2 ሰዓት ከጠፋ 4 ሰዓት የሚመጣበት ጊዜ አለ። 2 ሰዓት በዛን ሰዓት ሄደው ይሰሩታል ማለት ነው። ያ ማለት ደግሞ የተወሰነ በጣም መሻሻል የተደረገበት ነው ብዬ ነው የማስበው።
ገንዘብ ይጠየቃል ለመጠገን ምን ለማለት በሙስና ገንዘብ ይጠየቃል የሚባለውን እሰማለሁ። ግን ያየሁት ነገር የደረስኩበት ነገር የለም። እንደ rumor ነው ማለት ነው።
ቆጣሪ ለማስገባት ገንዘብ ተጠየቅኩ ብለው በተጨባጭ የመጡ ደንበኞች አሉ። Even ከማዕከሉም ከዲስትሪክቱም እውቅና ውጪ ምሰሶዎች ቆሞ ያገኘናቸው አለ። ማለት ደንበኞቹን በኮሚቴ በምናጣራበት ሰዓት ክፍያ ከፍለንበታል። ያው ክፍያው ደግሞ normally በደረሰኝ ምናምን ሳይሆን informal የሆነ እጅ መንሻ ማለት ነው። እንደዚህ አይነት case ኦች ገጥመውናል። ገጥመውንም ደግሞ action ወስደንባቸዋል።
ሰራተኞች ከድርጅቱ እውቅና ውጪ መስመር የሚዘረጉበት ሁኔታ አለ። ቆጣሪ ድርጅቱ ማዕከሉ ሳያውቅ የሚጠቀሙ ህብረተሰቦች አሉ። እነዛን በዚህ ዓመት ብቻ 2013 ብቻ ወደ 10 ደንበኞች ቆጣሪያቸው ማዕከሉ ሳያውቅ ሲጠቀሙ የነበሩ የተገኙና ወደ 10 ምናምን የሚቆጠሩ ሰራተኞች እርምጃ ተወስዶባቸዋል። Even ገንዘብም ወስዶ ገንዘቡም መልሶ እርምጃም የወሰንባቸው አሉ። ለወደፊትም የሚባረሩ ይኖራሉ ማለት ነው። ምክንያቱም Company ው የራሱ ሕግና ደንብ አለው። በዛ መመሪያ መሰረት ተቀጥቶ የሚቀጥሉ ይኖራሉ፣ የሚባረሩ የሚሰናበቱም ይኖራሉ ማለት ነው።
ከዚህ በፊት ሲበጠስ ሂዶ ለመትከል ብር ይጠይቃሉ። እኔ በአጋጣሚ contact አድርገን ታስመዘግባለህ። ስታስመዘግብ ግን ዘግይቶ ነው የሚመጡት። ብዙ ጊዜ በጠዋት እንትን ካልከው ከ2 ቀን ከ3 ቀን በኋላ ነው የሚመጡት። ያ ችግር አለ እስካሁን ድረስ ራሱ ማለት ነው። ያ መስተካከል አለበት። ግን እኔን መጥቶ ገንዘብ በግሌ ደረጃ ገንዘብ ጠይቆኝ የጠየቀኝም የለም። ግን በወሬ ደረጃ አለ። ያ መሻሻል አለበት። አንዳንድ ሰዎች ህጉን የማያውቁት ሰዎችን ሂዶ የሚጠይቁት ነገር አለ። ያ እንግዲህ በወሬ ደረጃ ነው። እኔን ግን አላጋጠመኝም።
Action የወሰድነው ያው የህብረት ስምምነት አለን እኛ። በህብረት ስምምነቱ መሰረት እንደዚህ አይነት ችግር ሲገጥም ምን መወሰድ አለበት የሚል አለ። ኮሚቴው የሚዋቀር ኮሚቴ አለ፣ የዲሲፕሊን ኮሚቴ። የዲሲፕሊን ኮሚቴው አጣርቶ በህብረት ስምምነቱ መሰረት የሚያመጣ ውሳኔ አለ። በዳይሬክተሩ የሚጸድቅ የደሞዝ ቅጣት የተቀጡ አሉ፣ ከቦታቸው የተነሱ አሉ።